ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀረብን። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ በኦሮሚያ ክልል ዞኖችና ከተሞች ጥር 6 ሊካሄድ የነበረው ለወገኔ ሮጣለሁ በሚል የተዘጋጀው ሩጫ ከጊዜው ማጠር ጋር ተያይዞ ወደ የካቲት 18 መዘዋወሩን የሩጫው አስተባባሪ ኮሚቴ አስታውቋል። አስተባባሪ ኮሚቴው ህብረተሰቡ በፕሮግራሙ መዘዋወር ቅር ሳይሰኝ በትዕግስት መጠበቅ እንዳለበት ገልጿል። ቱሬ ገና ነው የዘገበው። አብዱቃድር መሐመድ።
የተፈናቀሉ ወገኖች ድጋፍ ሩጫ ለወገኔ እሮጣለሁ ሩጫ አዘጋጅ ኮሚቴ ለኦቢኤን በሰጠው ማብራሪያ ጥር 6 2010 የነበረው ሩጫ ወደ የካቲት 18 2010 መዛወሩን አሳውቋል።
Tokkoffaa tiishartiin hamma tokko maxxanfamee ba'es hamma ammaatitti
አንደኛ፣ ወደ ሁሉም የኦሮሚያ ወረዳዎች የሩጫው ቲሸርት አልደረሰም። ስለዚህ በህዝቡ ጥያቄ መሰረት ቲሸርቱን ለማዳረስ እየሰራን ነው።
ለሩጫው ዝግጅትም ከ70 በላይ ለሚሆኑ ድርጅቶች የስፖንሰርነት ትብብር ደብዳቤ የተላከ ሲሆን እስካሁን 9 ድርጅቶች ብቻ ፈጣን ምላሽ ሰጥተዋል። የተቀሩት ተጨማሪ ጊዜ እንደሚያስፈልጋቸውም ነው የጠየቁት።
Kaampaaniiwwan biroon fiigicha kana ispoonsarii gochuu kan barbaadan hin jiru.
ከኛ ጋር መተባበርና ከጎናችን መቆም የሚፈልጉ ካምፓኒዎች አሉ። ጥቂት ጊዜ ስጡን ያሉም አሉ። ሌሎቹም ላደረጉልን ድጋፍ በጣም ማመስገን እፈልጋለሁ።
በሩጫው ከ50 ሚሊዮን ብር በላይ ይገኛል ተብሎም ይጠበቃል ብሏል ኮሚቴው።
Amma ammaatti miliyoona 38
እስካሁን 38 ሚሊዮን 685,850 ብር ቃል ተገብቶልናል። ከዚህ ውስጥ 22 ሚሊዮን ከቲሸርት ሽያጭ ሲሆን 16 ሚሊዮን ከስፖንሰሮች ነው። እስካሁን በእጃችን የገባው 16 ሚሊዮን 3100 ብር ነው።
አዘጋጅ ኮሚቴው ከዚህ በፊት የተመሳሳይ ሩጫ ዝግጅት ልምድ ማጣታቸውም ተጽዕኖ እንደፈጠረባቸው ገልጸው ህብረተሰቡም የሩጫውን ዕለት በትዕግስት እንዲጠባበቅም አሳስበዋል።
Namoota buqqa'an kana deebisnee dhaabuun dirqama lammummaati.
እነዚህ የተፈናቀሉ ወገኖችን መልሶ ማቋቋም የዜግነት ግዴታ ነው። እስከ መጨረሻውም አንድ ላይ እንድንሆን አደራ እላለሁ።
Obsaan wal eeggannee kaayyoo kana
በትዕግስት ጠብቀን የተያዘውን ዓላማ ከግብ እንድናደርስም ከህዝባችን ጎን መቆም ያስፈልጋል።
የኦሮሞ የጤና ባለሙያዎች ቡድን ከኢትዮጵያ ሶማሌ ክልል ለተፈናቀሉ የኦሮሞ ተወላጆች የሕክምና የመድኃኒት ድጋፍ ሰጡ። የጤና ባለሙያዎቹ ከሐዋሳ፣ ዶዶላ፣ ሻሸመኔና ከአርሲ ዩኒቨርሲቲዎች የተውጣጡ ሲሆን ተፈናቃዮች በሰፈሩበት ቦታ ላይ በመገኘት ወደ 275 ሺህ ብር የሚገመቱ የተለያዩ የጤና አገልግሎቶችና የመድኃኒት ድጋፍ አድርገዋል። የጤና ባለሙያዎቹ ለወገኖቻቸው በመድረሳቸው መደሰታቸውን ተናግረዋል። በተመሳሳይ የኦሮሚያ ጤና ባለሙያዎች ማህበርም 22 የጤና ባለሙያዎችን በማሳተፍ ግምቱ 250 ሺህ ብር የሚሆን መድኃኒት በመግዛት በምስራቅ ሐረርጌ ዞን ሜታ ወረዳ ለሰፈሩ ተፈናቃዮች ለግሰዋል። ማህበሩ አሁን የጀመረውን ድጋፍ አጠናክሮ እንደሚቀጥልም ገልጿል ሲል መሐመድ አወል ቃሲም ዘግቧል። ኦቢኤን የመጨረሻውና ከውጭ የዜና ምንጮቻችን በደረሰን ዘገባ ደግሞ በምስራቅ ቻይና ነዳጅ የጫነ ታንከር ከጭነት መርከብ ጋር በመጋጨቱ 30 ሰዎች የደረሱበት አልታወቀም። የነዳጅ የጫነ ታንከር 136 ሺህ ቶን ነዳጅ በመጫን ወደ ኢራን በመጓዝ ላይ ሳለ ነበረ የተጋጨው። በግጭቱ ሳቢያም የእሳት አደጋ ተፈጥሯል። የቻይና የትራንስፖርት ሚኒስቴር እንዳስታወቀው ለችግሩ የተጋለጡ ሰዎች በሙሉ የነዳጅ ታንከሩ ሰራተኞች መሆናቸውን ገልጿል። ከ32ቱ ሰዎች መካከል 30 የሚሆኑት የኢራን ዜጎች ሲሆኑ ሁለቱ የባንግላዴሽ ዜጎች ናቸው ተብሏል። አደጋው የተከሰተበት አካባቢ ከሻንጋይ የባህር ዳርቻ በ296 ኪሎ ሜትር ርቀት ላይ መሆኑ ተገልጿል። 8 የቻይና መርከቦችም አደጋው የደረሰባቸውን ሰዎች ለማትረፍ ወደ ስፍራው መላካቸውን የቻይና ባለስልጣናት ገልጸዋል ሲል ቢቢሲ ዘግቧል። ኦቢኤን ለሰዓቱ ያዝነው ዜና እስካሁኑ ነበረ። ስርጭታችን ይቀጥላል። መልካም ጊዜ።